ሰላም፣ እንዴት ናችሁ? በዚህ ቪዲዮ በስልካችን እንዴት አማርኛን መጻፍ እንደምንችል ወይም type ማድረግ እንደምንችል አሳያችኋለሁ። በጣም ቀላልና ቀጥተኛ መንገድ ነው። ይጠቅማችኋል ብዬ አስባለሁ። ተከታተሉኝ። የአንድሮይድ ስልክ ተጠቃሚ የሆናችሁ ወደ Play Store ሄደን አንድ application download እናደርጋለን። የአይፎን ተጠቃሚዎች ደግሞ ወደ App Store ማለት ነው። ላይ ወደ search bar ኡ ገብተን Gboard የሚል application search እናደርጋለን። Gboard ብለን ስንጽፍ ያመጣልናል። Gboard የምትለዋን install እንላታለን። ወደ 32 ሜጋባይት አካባቢ ነው። ስለዚህ data ም አብርታችሁ download ብታደርጉት ብዙ አይፈጅም፣ ግን ዋይፋይ አካባቢ ብትሆኑ ይቆጥብላችኋል ማለት ነው። ልክ እሱ install አድርጎ እንደጨረሰ open እንለዋለን። ስለዚህ አሁን ጨርሷል። Open እንበለው። ልክ app ውስጥ እንደገባችሁ ሶስት step ያለው፣ በቅደም ተከተል ሶስት step ኦች ይሰጠናል። የመጀመሪያው enable in setting ይላል። Setting ውስጥ active ለማድረግ ነው። ስለዚህ እሱን እንነካዋለን። ወደ ሌላ window ይወስደንና አማራጮች ይሰጠናል። እነዚህ አማራጮች አሁን ላይ ያሉን የ keyboard አማራጮች ናቸው። ስለዚህ Gboard የሚለው ጋር እንሄድና ከጎን ያለችውን switch on እናረጋታለን። Attention ብሎ ያመጣልናል። Okay የሚለውን እንነካለን። ከዛ አበራልን ማለት ነው። ስለዚህ Gboard የ keyboard ኣችን አንድ አካል ሆኗል ማለት ነው። ሁለተኛው select input method ይላል። እሱን እንነካዋለን። ከዚህ በኋላ keyboard የምንጠቀምባቸው application ኦችን ስናበራ፣ ማንኛውም ጽሁፍ ልንጽፍባቸው ስንል keyboard ከታች ይመጣ የለ፣ በሱ ጊዜ Gboard የሚለውን ቀድሞ እንዲያመጣልን Gboard የሚለውን እንመርጣለን። ከዛ done፣ አለቀ ማለት ነው። አሁን ላይ ሄደን ብንጠቀምበት Gboard ይሰራል፣ ግን አማርኛ የለውም። ስለዚህ language የሚለው ውስጥ setting ውስጥ እንገባለን። Language ውስጥ add keyboard የሚል አለ። Add keyboard የሚለውን እንነካለን። ከዛ የተለያዩ የቋንቋ አማራጮች ያመጣልናል። በጣም ብዙ ቋንቋ አማራጮች አሉት። እንዳየሁት ከሆነ ከአገር ውስጥ ራሱ ብዙ አይነት ቋንቋዎች አሉ። ኦሮምኛ፣ አፋርኛ፣ ትግርኛ በጣም ብዙ አሉ። ከነዚህ ውስጥ የፈለግነውን መምረጥ እንችላለን። አማርኛ መሆን ግዴታ የለበትም። ብዙ ብዙ አማራጮች አሉ። አሁን እኛ መሞከር የፈለግነው አማርኛን ስለሆነ አማርኛ የሚለውን እንመርጣለን። ከዛም ሁለት አማራጮች ያመጣልናል። የመጀመሪያው አማርኛ የሚለው already ተመርጧል፣ right ምልክት አለው። ሁለተኛው ደግሞ የእጅ ጽሁፍ የሚል አለ። እሱንም እንመርጠውና ሁለቱም right ሲሆንልን done የሚለውን እንነካለን ማለት ነው። ስለዚህ አሁን በቃ keyboard ኣችን ለአማርኛ ዝግጁ ነው ማለት ነው። ስለዚህ ይህንን እናጥፋና አማርኛ መጻፍ የምንፈልግበት ቦታ እንሂድ። ለምሳሌ text ውስጥ እንግባና አዲስ text እንክፈት። እዛ ውስጥ text ለማድረግ እንሞክራለን። አሁን እንደምታዩት አሁንም እንግሊዘኛ ነው ያለው፣ ምልክት ይሰጠናል። Amharic Ethiopia is now installed ሚል ጽሁፍ አለ። እሱን እናጥፋውና ወደ አማርኛ ለመቀየር ምንድን ነው የምንነካው? Space ን ረዘም አድርገን እንነካዋለን። ከዛ የተለያዩ አማራጮች አመጣልን። ሁለተኛው ምን ይላል? አማርኛ ይላል። ሶስተኛ ላይ የእጅ ጽሁፍ ይላል። እኛ መጀመሪያ አማርኛ የሚለውን እንምረጥና እንሞክረው። አሁን ከሀ እስከ ፐ ያሉትን የተለያዩ የአማርኛ ፊደሎች አመጣልን። ስለዚህ ለምሳሌ ሰላም ብለን ለመጻፍ ስ የምትለዋን ስንነካ የስ ቤተሰቦችን ከጎን በሰማያዊ ፈዘዝ ባለ ሰማያዊ ያመጣልናል። ከነሱ ውስጥ የትኛውን እንደምንመርጥ እንወስናለን ማለት ነው። አሁን ለእኛ የፈለግነው ሰን እንምረጥ የመጀመሪያውን። ስለዚህ ሰን ጻፈልን። የለቤተሰብን ደግሞ እንፈልግና ል ነች። ል ላይ ስንነካት የለቤተሰብ ይመጣል። ላን እንመርጣለን። የመ ቤተሰብ ደግሞ ምን እንነካና ራሷ ም ባለችበት ትቀጥላለች ማለት። ስለዚህ ሌሎችንም እየጨመርን መሄድ እንችላለን ማለት ነው አማርኛ ለመጻፍ። ሌላኛውና በጣም ለእኔ የተመቸኝ የአጻጻፍ ዘዴ ደግሞ መልሰን space ን ረዥሙ ስንነካ ሶስተኛውን የእጅ ጽሁፍ ምትለዋን እንመርጣለን። ይሄ ትንሽ ቀለል የሚል ይመስለኛል ለአጠቃቀም።
እዚህ በእጅ ይጻፉ የሚለው ክፍት ቦታ ላይ ጣታችንን ተጠቅመን ወይም ደግሞ pen ያለው ታብሌት ወይም ስልክ ከሆነም ያችን pen ኗን ተጠቅመን የፈለግነውን ነገር መጻፍ እንችላለን ማለት ነው። የእጅ ጽሁፌ ምንም ያህል ቢያስጠላ እሱ understand አድርጎት ወደ ጽሁፍ ቀይሮልኛል። Space እያደረግን እንቀጥላለን ማለት ነው። በፍጥነትም እየጻፍኩለት እሱ ትክክለኛውን ቃል እየመረጠ እያስገባልኝ ነው። ስለዚህ ይሄ type ከማድረግ ለእኔ ቀሎኛል። እናንተ ደግሞ የተመቻችሁን ከነዚህ ውስጥ እየቀያየራችሁ መጠቀም ትችላላችሁ። እንዳልኳችሁ በጣም ሌሎችም ብዙ የቋንቋ አማራጮች አሉ። እናንተ የሚመቻችሁን መርጣችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በስልካችን በዚህ መልኩ አማርኛን ወይም ሌሎች ቋንቋዎችን ከእንግሊዝኛ ውጪ መጠቀም እንችላለን ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይጠቅማል ላላችሁት ሰው share በማድረግ ለብዙ ሰው እንዲዳረስ አግዙኝ። በጣም አመሰግናለሁ።